አሜሪካ ኢትዮጵያን አስጠንቅቃለች። በኢትዮጵያ ወንጀል የፈጸሙ የጸጥታ አካላት ከስልጣን መነሳት አለባቸው ስትልም ጠይቃለች። በቆይታችን እነግራችኋለን። የኢትዮጵያ ፖሊስ ዩኒቨርሲቲ የገንዘብ ሚኒስቴር በማያውቀው የባንክ ሂሳብ ውስጥ ከ86 ሚሊዮን ብር በላይ አስቀምጦ ተገኝቷል። ገንዘቡ ሕጋዊ መንገድን የተከተለ አለመሆኑም ተሰምቷል። በቆይታችን ትሰሙታላችሁ። በአማራ ክልል ከሚታረሰው መሬት ውስጥ ከ35% በላይ የሚሆነው በአሲዳማ አፈር የተጠቃ መሆኑ ተገልጿል። በዜና ሰዓታችን የምንነግራችሁ ሌላኛው ጉዳያችን ነው። በኬንያ ከ140 በላይ የፌስቡክ የይዘት ተቆጣጣሪዎች በስነ ልቦና ህመም መጠቃታቸው ተነግሯል። እነግራችኋለን። ሩሲያ በሶሪያ ከፍተኛ መጠን ያለው ወታደራዊ መሳሪያዎችን እያስወጣች ስለመሆኑ ተሰምቷል። በዝርዝር እንመለከተዋለን። በአርዕስተ ዜና የጠቆምናችሁና ሌሎች ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ይስሐቅ አበበ ነኝ። በኢትዮጵያ ውስጥ የሰብአዊ መብት ጥሰት የፈጸሙ የጸጥታ አካላት በወንጀል ምርመራ እስኪደረግባቸው ከኃላፊነታቸው እንዲነሱ አሜሪካ ጠይቃለች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫን ስካክ በኢትዮጵያ የተፈጸሙ ጥቃቶች ከፌዴራል መንግስት እውቅና እንዲሰጥ መምከራቸውን የውጭ ጉዳይ ሚኒስቴር መስሪያ ቤቱ አስታውቋል። በኢትዮጵያ ያለው የሽግግር ፍትህ ስርዓት ለመጀመር የተደረገው ጥረት የሚደነቅ መሆኑን ያነሱት አምባሳደሩ የሲቪክ ምህዳሩ መዘጋቱን፣ በተመሳሳይ በአማራና በኦሮሚያ ክልሎች ያሉ ግጭቶች በአተገባበሩ ላይ ጫና ሊያሳድሩ እንደሚችሉም ጠቁሟል። በክልሎቹ ያሉ ግጭቶች በፖለቲካዊ ውይይቶች ሊፈቱ እንደሚገባም አምባሳደሩ ገልጸዋል። በወንጀል ጋር በተያያዘ ስማቸው የሚነሱ የመንግስት ኃላፊዎችና የጸጥታ አካላት ከስልጣን ገለል ተደርገው ምርመራ እንዲደረግባቸውም አምባሳደሩ ጥሪያቸውን አቅርበዋል። በአዲስ አበባ ቆይታቸው አምባሳደር ቤትስ የፍትህ ሚኒስቴር ሀና አርአያ ስላሴን እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ኮሚሽነር ራኬብ መሰለን ጨምሮ የተለያዩ የመንግስት ባለስልጣናትና የሲቪክ ማህበራት ድርጅቶችን አግኝተዋል። በአዲስ አበባ ላይ የሚካሄደውን የጎዳና ላይ ንግድ በሕግ ለመምራት የሚያስችል ደንብ መዘጋጀቱን የአዲስ አበባ ንግድ ቢሮ አስታወቀ። የኢመደበኛ ንግድ ደንብ መዘጋጀቱን የገለጹት የቢሮ ኃላፊ ሀቢባ ሲራጅ በካቢኔ ከጸደቀ በኋላ በስራ ላይ እንደሚውልም ገልጸዋል።
በየጎዳናው እንደ ሌባና ፖሊስ እየተሯሯጡ የሚውሉ ዜጎች አሉ። ይህንን ስርዓት ለማስያዝ እንደ አዲስ አበባ ከተማ አስተዳደር ንግድ ቢሮ የኢመደበኛ ደንብ አውጥተናል። ደንቡ አሁን በቅርብ ቀን ይጸድቃል። ካቢኔ ላይ ቀርቦ ከጸደቀ በኋላ ሁሉም ነገር ስርዓት ይይዛል ማለት ነው። በእኛ ስር ተመዝግቦ ያሉት በኢመደበኛ ንግድ ወደ 4800 አካባቢ ያሉ፣ ከዛም ውጪ ያሉ ነጋዴዎች ሊኖሩ ይችላሉ። እነዚህ ሁሉ መልክ አስይዘን እንደ ማንኛውም ዜጋ ሰዓታቸው ተገድቦ፣ የሚሰሩበት ስራ ቦታ ተገድቦ፣ ከዚህ ሰዓት እስከዚህ ሰዓት እዚህ ጋር ትሰራላችሁ ተብሎ መታወቂያ ተሰጥቷቸው፣ ንግድ ፍቃድ ተሰጥቷቸው የሚሰሩበትን ለማመቻቸት ዲፓርትመንቱንም አዋቅረናል። ደንቡንም ለማጸደቅ ወደ ካቢኔ አቅርበናል። በአጭር ጊዜ ውስጥ ጸድቆ ወደ ስራ ይገባሉ።
በአዲስ አበባ በተለያዩ አካባቢዎች የሚከናወነውን የጎዳና ላይ ንግድ ህገወጥ ተብሎ ተሰይሞ በደንብ አስከባሪዎች ቁጥጥር የሚካሄድበት መሆኑ ይታወቃል። በርካቶች ንግዱ ወደ ህጋዊ መስመር እንዲገባ ሲጠይቁም እንደነበረ የሚታወስ ነው። በትግራይ ክልል ባለፉት 3 ወራት ውስጥ 156 በሚሆኑ ጾታዊ ጥቃት ፈጻሚዎች ላይ የፍርድ ውሳኔ መሰጠቱን የክልሉ የፍትህ ቢሮ አስታወቀ። ባለፉት 3 ወራት ውስጥ ብቻ ጾታዊ ጥቃት በፈጸሙ ግለሰቦች ላይ ከ1 ዓመት ጀምሮ እስከ ሞት ፍርድ መስጠቱን በትግራይ ፍትህ ቢሮ የተለያዩ ወንጀሎች አስተዳደር ዳይሬክተር የሆኑት አቶ ፍስሐ ወልደ ሩፋኤል ገልጸዋል። በ12 ሰዎች ላይ የዕድሜ ልክ እስራት፣ በ18 ሰዎች ላይ ደግሞ የ25 ዓመት ጽኑ እስራት እና 21 ሰዎች ላይ ከ10 ዓመት በላይ የተፈረደባቸው ሲሆን ቀሪዎቹ እስከ 10 ዓመት የሚደርስ እስር ፍርድ እንደተፈረደባቸው አቶ ፍስሐ ለትግራይ ቴሌቪዥን ገልጸዋል። ለወንጀሎቹ መበርከት ባለፉት ዓመታት በክልሉ አጋጥሞ የነበረው ጦርነት እንደ መንስኤ ተጠቁሟል።
የኢትዮጵያ ፖሊስ ዩኒቨርሲቲ የገንዘብ ሚኒስቴር ሳያውቀው በከፈተው የባንክ አካውንት ውስጥ የሚገኝ ከ86 ሚሊዮን ብር በላይ ገንዘብ ሕጋዊ መንገድን የተከተለ አለመሆኑን አመነ። ተቋሙ ለኮርስ ማስፈጸሚያ በሚል በከፈታቸው ሁለት የባንክ አካውንቶች ውስጥ የገንዘብ ሚኒስቴር በማያውቀው ደረሰኞች ገቢና ወጪ ሲደረግ መቆየቱን የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። የኢትዮጵያ ፖሊስ ዩኒቨርሲቲ በገንዘብ ሚኒስቴር ፍቃድ ሳያገኝ ደረሰኝ ያትማል፣ የተከፈቱ አካውንቶችን ለምን አላሳወቀም ሲል ቋሚ ኮሚቴው ጠይቋል። ዩኒቨርሲቲው በበኩሉ አንደኛው አካውንት ከዚህ ቀደም ተቋሙ በፌዴራል ፖሊስ ስር ያለ የከፈተውና የራሱን ገቢ ለማመንጨት የከፈተው አካውንት መሆኑን ተናግሯል። በአካውንቶች ውስጥ የሚገኘውን ከ86 ሚሊዮን ብር በላይ የሚሆን ገንዘብ ሆን ብሎ ለመደበቅ ያደረገው አለመሆኑንም ተቋሙ ገልጿል። የባንክ አካውንቶቹ በገንዘብ ሚኒስቴር በማሳወቅ ሕጋዊ እንዲሆኑ ጥያቄዎችንም እንደሚያቀርብ ገልጿል። በአማራ ክልል ከሚታረሰው መሬት 85% በላይ የሚሆነው በአሲዳማ አፈር የተጠቃ መሆኑ ተገለጸ። የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ መሬቶቹ በተደጋጋሚ በመታረስ፣ በሚረጩ ኬሚካሎችና የአፈር ማዳበሪያዎች፣ ከፍተኛ የሆነ ዝናብ መጠን መኖር እንዲሁም ሌሎች ተያያዥ ጉዳዮች ለችግሩ መንስኤ ናቸው ብሏል። ምዕራብ ጎጃም፣ አዊ፣ ደቡብ ጎንደርና ሰሜን ጎጃም፣ ሰሜን ሸዋ አካባቢዎች በስፋት የአሲዳማ አፈር መጠቃታቸው ኃላፊው ጠቁሟል። ይህም በምርትና ምርታማነት ላይ ከፍተኛ የሆነ ጫና እያሳደረ መሆኑን ኃላፊው ገልጿል። በክልሉ ያሉ ሁለት የኖራ ፋብሪካዎች በኃይል አቅርቦት መቆራረጥና በብልሽት ምክንያት በሙሉ አቅማቸው እያመረቱ እንዳልሆነም ጠቁሟል። በክልሉ ያሉ የሲሚንቶና የጂፕሰም ፋብሪካዎችን በመጠቀም 320 ሺህ ኩንታል ኖራ እንዲያቀርቡ የጨረታ ሂደት መጠናቀቁንም ኃላፊው ተናግሯል። በተያዘው በጀት ዓመትም 16,000 ሄክታር በአሲዳማ አፈር የተጠቃ መሬት ለማከም እቅድ መያዙን መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። Ethiopian Corporate Transforming the Way Business Run in Africa የተሰኘ የአቶ መርዕድ በቀለ መጽሐፍ ለንባብ በቃ። መጽሐፉ 188 ገጾች ያሉት ሲሆን በ9 ምዕራፎች የተከፋፈለ ነው። መጽሐፉ በዋናነት በኢትዮጵያ ውስጥ ስላለው የቢዝነስ ከባቢ ላይ ትኩረት ያደረገ ነው። መጽሐፉ በቢዝነስ እንቅስቃሴ ውስጥ ያሉ ጀማሪ የስራ ፈጣሪዎች ሊያውቋቸው የሚገቡ ሀሳቦችን የተካተቱበት ስለመሆኑም ተጠቁሟል። አቶ መርዕድ የአኢ Networking Solution የተሰኘ ተቋም መስራችና ዋና ስራ አስፈጻሚ ሲሆኑ ድርጅታቸው ከ250 በላይ ፕሮጀክቶችን ለግል ድርጅቶች፣ ለመንግስት ተቋማት፣ ለዓለም አቀፍ ተቋማት፣ ለባንኮች እንዲሁም ለፋይናንስ ተቋማት በርካታ ስራዎችን በማከናወን 16 ዓመታትን የቆየ ተቋም ነው። መጽሐፉ የስራ ፈጣሪዎችን ለማበረታታት ዓላማ አድርጎ የተዘጋጀ መሆኑን አቶ መርዕድ ጠቁሟል።
እዚህ ጋር ያለውን best real practice share ስናደርገው በእንግሊዝኛም የጻፍኩበት ምክንያት ሌላ ዓለም ላይ ያለ፣ Europe ላይ፣ ቻይና፣ አሜሪካ ያለ፣ ኢትዮጵያ ውስጥ፣ አፍሪካ ውስጥ interested የሚሆን foreign investor ምንድን ነው on the ground ያለው challenge ኦቹ ምንድን ናቸው፣ opportunity ዎቹ፣ potential ኡ ምንድን ነው የሚለውን ማየት እንዲችል ነው። So እነዚህን አራት motivation ኦች መነሻ አድርጌ ነው የጻፍኳቸው። ኢትዮጵያን ከቢዝነስ አኳያም የኢትዮጵያ ታሪክ ምን ይመስላል፣ አሁን ያለንበት ምንድን ነው፣ improve ማድረግ ያለብን ነገሮች፣ so የዛሬንም የነገንም የከነገ ወዲያንም ከ business perspective እያየ challenge ኦችን እንዴት ወደ opportunity መቀየር እንችላለን የሚለውን የሚያሳይ መጽሐፍ ነው።
መጽሐፉ በየትኛውም ዕድሜ ክልል ላሉ፣ በተለይም ደግሞ የራሳቸውን ድርጅት ለመፍጠር ህልም ኑሯቸው መንገዱን ማወቅ ለሚሹ፣ የኢትዮጵያ ቢዝነስ ለመስራት ማደግ ለሚፈልጉ ሁሉ የተጻፈ መሆኑም ተጠቁሟል። በኬንያ ከ140 በላይ የፌስቡክ ይዘትን የሚቆጣጠሩ ሰዎች በማህበራዊ ሚዲያ በሚሰራጩ ይዘቶች ምክንያት ለስነ ልቦና መታወክ መጋለጣቸው ተነግሯል። እነዚህ ሰዎች ለዚህ ህመም የተጋለጡት ግድያን፣ ራስ ማጥፋትን፣ የልጆች ወሲባዊ ጥቃትን በአሰቃቂ ማህበራዊ ሚዲያ ይዘቶች መጋለጣቸው ምክንያት መሆኑም ተጠቁሟል። በቀን ከ8 እስከ 10 ሰዓታት ለሚሆኑ ጊዜ በፌስቡክ የሚለቀቁ ይዘቶችን የሚቆጣጠሩት እነዚህ ሰራተኞች አስጨናቂዎቹን የፌስቡክ ይዘቶች ሲመለከቱ እንደሚጮሁ፣ እንደሚያስመልሳቸውና ራሳቸውን እንደሚስቱም ተገልጿል። ሩሲያ ከሶሪያ ከፍተኛ መጠን ያለው ወታደራዊ መሳሪያዎችን እያስወጣች መሆኑ ተሰማ። ይህ የሩሲያ ተግባር ከሶሪያ በከፊል ለመውጣት ዝግጅቷን የሚያሳይ ነው የተባለ ሲሆን ወታደራዊ ተሽከርካሪዎችና ጦር ሰፈሮች ማዛወር ሞስኮ ከአዲሱ መንግስት ጋር በደማስቆ እስክትደራደር የተወሰደ የጥንቃቄ እርምጃ ሊሆን እንደሚችል ቢቢሲ ዘግቧል። የሳተላይት ምስሎች እንደሚያሳዩት ከሆነ ሩሲያ በምትቆጣጠረው ወደብና በምዕራብ ሶሪያ የአየር ኃይል ወታደራዊ ተሽከርካሪዎች መከማቸታቸውን ያሳያሉ። በበሽር አልአሳድ የግዛት ዘመን ሩሲያ በሶሪያ ውስጥ ከፍተኛ ወታደራዊ ተሳትፎ የነበራት ሲሆን በፈረንጆቹ 2011 የእርስ በርስ ጦርነት ከተቀሰቀሰ በኋላም መሪው በስልጣን ላይ እንዲቆዩ አግዛለች። ከሀገሬ ቴሌቪዥን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህ ነበሩ። በቸር ዋሉ።